የአማራ ክልል ዳኞች ያለመታሰርና ያለመከሰስ ከለላ ተሰጣቸው። ሰላም ውድና የተከበራችሁ የኢትዮጵያ ዴይሊ ተመልካቾቻችን፣ አዳዲስ ወቅታዊና ጠቃሚ ባልናቸው መረጃዎች መጥተናል። አብራችሁን ቆዩ። በአማራ ክልል የሚገኙ ዳኞች እጅ ከፍንጅ ካልተገኙ በቀር እንዳይያዙና እንዳይከሰሱ የሚደነግግ አዋጅ በክልሉ ምክር ቤት ጸደቀ። አዋጁ ዳኞች ከስራቸው ጋር በተያያዘ ለፈጸሙት ወይም ሳይፈጽሙት ለቀሩት ድርጊት ክስ ሊቀርብባቸው እንደማይችልም ይደነግጋል። ለአማራ ክልል ዳኞች ያለመከሰስ ከለላን የሰጠው የአማራ ብሔራዊ ክልላዊ መንግስት ፍርድ ቤቶች ማጠናከሪያ የተሰኘው አዋጅ ነው። ባለፈው ሳምንት ለ4 ቀናት ጉባኤውን ያደረገው የአማራ ክልል ምክር ቤት ይህንን አዋጅ ያጸደቀው አርብ የካቲት 7 2017 ዓ.ም በነበረው የመጨረሻ ቀን ውሎ ነው። የክልሉ ጠቅላይ ፍርድ ቤት ይህንን አዋጅ ያዘጋጀው የፍትህ ስርዓቱ ላይ የተጀመሩ የለውጥ ስራዎችን በህግ ማዕቀፍ ለማስደገፍ እንደሆነ የፍርድ ቤቱ ፕሬዝዳንት አቶ አለምአንተ አግደው ለቢቢሲ ተናግረዋል። ፕሬዝዳንቱ ከጠቀሷቸው የለውጥ ስራዎች መካከል የዳኝነት አገልግሎት ዲጂታላይዜሽን ይገኝበታል። ይህንኑ የዲጂታላይዜሽን ሀሳብ የሚያነሳው አዲሱ አዋጅ ፍርድ ቤቶች አቤቱታዎች፣ ክርክሮች እንዲሁም ምስክር የመስማት ሂደቶች በኤሌክትሮኒክ፣ በድረገጽ፣ በቪዲዮ ኮንፈረንስ ወይም በሌላ የኢንፎርሜሽን እና የኮሚዩኒኬሽን ቴክኖሎጂ እንዲያካሂዱ ይፈቅዳል። የክልሉ የዳኝነት ስርዓት ከማንኛቸውም ውስጣዊና ውጫዊ ተጽዕኖ እንዲሁም ጣልቃ ገብነት ነጻ ሆኖ እንዲሰራ የማስቻል ዓላማ ያለው ይህ አዋጅ ካስተዋወቃቸው አዳዲስ ጉዳዮች መካከል ጉልህ ሆኖ የሚጠቀሰው ለክልሉ ዳኞች የተሰጠው ከለላ ነው። በዚህ አዋጅ የተካተተው የዳኞች ከለላ ጉዳይ ከዚህ ቀደም 2007 እና 2014 ዓመተ ምህረት ሁለት ጊዜ ለክልሉ ምክር ቤት ቀርቦ ተቀባይነት አላገኘም ነበር። የአማራ ክልል ዳኞች ማህበርም በክልሉ የሚገኙ ዳኞች ይህ ከለላ እንዲሰጣቸው በተደጋጋሚ ሲጠይቅ ነበር። የክልሉ ዳኞች ከዚህ ቀደም ከለላ ያልነበራቸው በመሆኑ በሰጡት ትዕዛዝ ውሳኔ ብይን ምክንያት የታሰሩ እንደነበር የማህበሩ ፕሬዝዳንት አቶ ብርሃኑ አሳሳ ለቢቢሲ ተናግረዋል። ማህበሩ ጥቅምት ወር ላይ አውጥቶት በነበረው መግለጫ በ2 ሳምንት ጊዜ ውስጥ የወረዳ ፍርድ ቤት አመራሮችን ጨምሮ 11 ዳኞች ለእስር እንደተዳረጉ አስታውቆ ነበር። የአማራ ክልል ጠቅላይ ፍርድ ቤት ፕሬዝዳንት አቶ አለማንተ በማህበሩ የተነሳውን ሀሳብ ይደግፉታል። አልፎ አልፎ ጉዳዩ በዳኞች አስተዳደር ጉባኤም ሳይታይ ዳኞች ጥፋት ፈጽመዋል ብሎ ያመነ የጸጥታ ወይም የአስተዳደር አካል የማሰር እርምጃ የተወሰደባቸው አሉ ብለዋል። ይህ አይነቱ እስር ከዳኝነትና ተቋማዊ ነጻነት ጋር የሚያያዝ መሆኑን ያነሱት ፕሬዝዳንቱ የዳኝነት ነጻነት በእጅጉ የሚጎዳ መሆኑን ገልጸዋል። በጠቅላይ ፍርድ ቤቱ ይህንን ጉዳይ ለክልሉ ምክር ቤት ማሳየት እንዲሁም ይህ ከለላ ለግለሰብ ዳኞች ተብሎ የሚሰጥ ሳይሆን እንደ አጠቃላይ ለሕዝብ ጥቅም የሚደረግ መሆኑን ማስረዳት እንደተቻለ ገልጸዋል። ከዚህ ቀደም ይህንን ከለላ ውድቅ አድርጎ የነበረው የክልሉ ምክር ቤትም በዚህ ሀሳብ በማመኑና የክልሉ መንግስትም ድጋፉን በመስጠቱ አዋጁ እንደጸደቀም አቶ አለማንተ አስረድተዋል። ባለፈው ሳምንት የጸደቀው ይህ የፍርድ ቤቶች ማጠናከሪያ አዋጅ ማንኛውም የክልሉ ዳኛ በዳኝነት ስራ ለፈጸመው ወይም ሳይፈጽመው ለቀረው ድርጊት ማንኛውም የፍትሐ ብሔር ወይም የወንጀል ክስ ሊቀርብበት እንደማይችል ደንግጓል። ዳኞች ከባድ ወንጀል ሲፈጽሙ እጅ ከፍንጅ ካልተገኙ በስተቀር ያለ ክልሉ የዳኞች አስተዳደር ጉባኤ ፈቃድ እንደማይያዙና እንደማይከሰሱም አስፍሯል። አዋጁ የክልሉን ፍርድ ቤት ለሚመሩት የጠቅላይ ፍርድ ቤት ፕሬዝዳንትና ምክትል ፕሬዝዳንትም ተመሳሳይ መብት ሰጥቷል። ክሱ የፍርድ ቤቱ ፕሬዝዳንትና ምክትላቸውን የሚመለከት ሲሆን ያለመከሰስ እንዲሁም ያለመያዝ ከለላው የሚነሳው በክልሉ ምክር ቤት እንደሆነ አዋጁ ላይ ተጠቅሷል። የክልል ፍትህ ቢሮ ዳኞች ወይም በፍርድ ቤቱ አመራሮች የወንጀል ድርጊት መፈጸሙን የሚያረጋግጥ በቂ ማስረጃ ካለው የተሰጠው ከለላ እንዲነሳ ሊጠይቅ እንደሚችል አዋጁ ያስረዳል። በአዋጁ መሰረት የክልሉ ፍትህ ቢሮ ዳኞችን የተመለከተ ሲሆን ይህንን ጥያቄ የሚያቀርበው ለዳኞች አስተዳደር ጉባኤው ሲሆን የፍርድ ቤቱ ፕሬዝዳንትና ምክትላቸውን የተመለከተ ሲሆን ደግሞ ለምክር ቤቱ አፈ ጉባኤ ነው። ፍትህ ቢሮ አንድ ዳኛ ከዳኝነት ስራ ወይም ከኃላፊነቱ ጋር በተያያዘ ከባድ ወንጀል መፈጸሙን በተመለከተ ለጥርጣሬ በቂ ማስረጃ ካቀረበ ዳኞች አስተዳደር ጉባኤው በጥያቄው ላይ ወዲያውኑ ውሳኔ እንደሚሰጥ አዋጁ ላይ ሰፍሯል። አዋጁ እንደሚያስረዳው ያለመያዝ ወይም ያለመከሰስ ከከለላቸው እንዲነሳ ጥያቄ የቀረበባቸው ዳኞች እንደ ነገሩ ሁኔታ በአካል በመቅረብ ወይም በጽሁፍ በመላክ መልስ የመስጠት መብት ይኖራቸዋል። ይሁንና ዳኞች መልስ አለመስጠታቸው በጉዳያቸው ላይ ውሳኔ ከመስጠት እንደማያግድ ተደንግጓል። በተጨማሪም አዋጁ የዳኞች መልስ የማቅረብ መብት ታልፎ ከለላው ሊነሳ የሚችልበት ሁኔታ ሊኖር እንደሚችል አስቀምጧል። በአዋጁ መሰረት ይህ መብት የሚታለፈው ዳኛው የተጠረጠረበትን ወንጀል ስለመፈጸሙ ግልጽና በቂ በሆነ ሁኔታ የሚያሳይ ሲሆን እንዲሁም የዳኛውን ምላሽ መጠበቅ በምርመራ ስራውና በማስረጃ ማሰባሰብ ሂደት ላይ ሊፈጠር የሚችል ጉዳት ስለመኖሩ አሳማኝ ሁኔታ ከቀረበ ነው። አዲሱ አዋጅ ላይ የተካተተው የዳኞች ከለላ ጉዳይ እንዲደነገግ ጥያቄ ሲያቀርብ የነበረው የአማራ ክልል የዳኞች ማህበር የህጉን መጽደቅ በጣም በበጎ መልኩ እንደሚቀበለው አስታውቋል። የማህበሩ ፕሬዝዳንት አቶ ብርሃኑ የክልሉ ጠቅላይ ፍርድ ቤት ይህ የከለላ መብት እንዲሰጥ ከፍተኛ ትግል ማድረግ በመጥቀስ አድንቀዋል።
መስከረም፣ ጥቅምትና ህዳር ላይ ተከታታይ የሆኑ እስሮች ከተፈጸመባቸው የክልሉ ዳኞች አብዛኛዎቹ እንደተፈቱም አቶ ብርሃኑ ጠቅሰዋል። ይሁንና አሁንም አምስት ገደማ ዳኞች በእስር ላይ እንደሚገኙ የጠቀሱት ፕሬዝዳንቱ እስከ ቅርብ ቀን ድረስ አልፎ አልፎ ዳኞች ላይ እስር መፈጸሙን ገልጸዋል። የአማራ ክልል ጠቅላይ ፍርድ ቤት አቶ አለማንተም በበኩላቸው ከዳኞች እስር ጋር በተያያዘ የተነሱ ጉዳዮች በአብዛኛው መፈታታቸውን ተናግረዋል። በዘላቂነት መፍትሄ የሚሰጡ የህግ ማዕቀፎች ተዘጋጅተው በምክር ቤቱ ጸድቀዋል ሲሉ የገለጹት ፕሬዝዳንቱ አንዳንድ የቀረቡ ጉዳዮች ቢኖሩም የክልሉ መንግስት ቁርጠኝነት የወሰደበትና የእኛም የቅርብ ክትትል ያለው ነው ብለዋል። በሌላ መረጃችን ዶናልድ ትራምፕ የዩክሬኑን ፕሬዝዳንት ዜሌንስኪን አምባገነን ማለታቸው ቅሬታ ፈጠረ። ፕሬዝዳንት ዶናልድ ትራምፕ የዩክሬን ፕሬዝዳንት ቭላዲሚር ዜሌንስኪ አምባገነን ብለው መጥራታቸው የሁለቱን መሪዎች መቃቃር ይበልጥ አባብሶታል። ትራምፕ ይህንን ያሉት ዜሌንስኪ ኪየቭ የተገለጠችበትና በሳውዲ አረቢያ ለተደረገው በአሜሪካና ሩሲያ ንግግር በሰጡት ምላሽ የአሜሪካው ፕሬዝዳንት በሚተዳደረው በሞስኮ የሐሰት መረጃ ላይ ነው በማለት ከወቀሱ በኋላ ነው። ፍሎሪዳ ውስጥ በሳውዲ የሚደገፈው የኢንቨስትመንት ስብሰባ ላይ ትራምፕ እንደተናገሩት ዜሌንስኪ በጣም ጥሩ የነበሩበት ብቸኛው ነገር ጆ ባይደንን በከንቱ ማታለል ላይ ነው ብለዋል። አምባገነኑ የሚለውን ዘለፋ ተከትሎ የጀርመኑ መራሄ መንግስት ኦላፍ ሾልዝን ጨምሮ የአውሮፓ መሪዎች ፕሬዝዳንት ዜሌንስኪን ዲሞክራሲያዊ ቅቡልነታቸውን መካድ ስህተትና አደገኛ ነው ሲሉ ተችተዋል። የዩናይትድ ኪንግደም ጠቅላይ ሚኒስተር ሰር ኪር ስታርመር ከዩክሬን ፕሬዝዳንት ጋር በስልክ ባደረጉት ንግግር ዜሌንስኪ እንደሚደግፉ ግልጽ አድርገዋል። የጠቅላይ ሚኒስተሩ ቢሮ ቃል አቀባይ ሰር ኪር ለፕሬዝዳንት ዜሌንስኪ የዩክሬን በዲሞክራሲያዊ መንገድ የተመረጠ መሪ መሆናቸውን ድጋፋቸውን ገልጸዋል ብለዋል። ቃል አቀባዩ አክለውም በሁለተኛው የዓለም ጦርነት ወቅት እንግሊዝ እንዳደረገችው በጦርነት ጊዜ ምርጫን ማራዘም ምክንያታዊ ነበር ብለዋል። የዜሌንስኪ የ5 ዓመት የስልጣን ዘመን እንደ አውሮፓውያን አቆጣጠር በግንቦት 2024 ማብቃት ነበረበት። ሆኖም ሩሲያ በየካቲት 2022 ሙሉ ወረራዋን ከጀመረች በኋላ ዩክሬን በወታደራዊ አስተዳደር እየተዳደረች ትገኛለች። የስዊድን ጠቅላይ ሚኒስትር ኡልፍ ክሪስተርሰን በተመሳሳይ የትራምፕን አምባገነን የሚለውን ዘለፋ ሲተቹ የጀርመኗ የውጭ ጉዳይ ሚኒስትር አናሌና ቤርቦክ አስተያየቶችን ትርጉም አልባ ሲሉ ጠርተዋቸዋል። ትዊት ከማድረግ ይልቅ እውነተኛውን ዓለም ስንመለከት ከሆነ በአውሮፓ ውስጥ ማን በአምባገነንነት ሁኔታ እንዳለ ይታወቃል። ሩሲያ ውስጥ ያሉ ሰዎች፣ ቤላሩስ ውስጥ ያሉ ሰዎች ሲሉ የውጭ ጉዳይ ሚኒስትሯ ለዜድኤፍ ብሮድካስት ተናግረዋል። ትራምፕ በትሩዝ ሶሻል ልጥፍ ላይ በተመሳሳይ ቃል ከተጠቀሙ ጥቂት ሰዓታት በኋላ በፍሎሪዳ ሲናገሩ ዘለንስኪ አምባገነን ሲሉ ጠርቷቸዋል። ምርጫ ለማድረግ ፈቃደኛ አይደለም፣ በዩክሬን ብዙም አይፈለግም፣ እያንዳንዱ ከተማ እየፈረሰ እንዴት ከፍ ሊል ይችላል ሲሉ ትራምፕ ተናግረዋል። የዘለንስኪ መንግስት ስምምነቱን አፍርሷል ሲሉ በመክሰስ ከዩክሬን የከበሩ ማዕድናት ለማግኘቱ ያደረጉትንም ሙከራ ጠቅሰዋል። ትራምፕ ዘለንስኪ መጥፎ ስራ ሰርቷል፣ ሀገሩ ፈርሳለች እና በሚሊዮን የሚቆጠሩ ሰዎች ያለ ምክንያት ሞተዋል ሲሉ የትሩዝ ሶሻል ልጥፋቸውን አስተጋብተዋል። ይህ በእንዲህ እንዳለ አሜሪካ ጦርነቱን በተሳካ ሁኔታ ለማቆም ከሩሲያ ጋር ድርድር እያደረገች ነው ብለዋል። የዋይት ሀውስ ባለስልጣን የትራምፕ ልጥፍ ለዘለንስኪ ለሰጡት የሐሰት መረጃ አስተያየቶች ቀጥተኛ ምላሽ ነው ብለዋል። ማክሰኞ የአሜሪካና የሩሲያ ባለስልጣናት ከሩሲያ የዩክሬን ወረራ በኋላ የመጀመሪያ ደረጃ ፊት ለፊት ተገናኝተው ንግግሮችን አድርገዋል። የዩክሬን የቀድሞ ጠቅላይ ሚኒስትር አርሴኒ ያሴኒዩክ የትራምፕን አስተያየት ተከትሎ ሩሲያ አሁን ፈንጠዝያ ላይ ነች ሲሉ ለቢቢሲ ተናግረዋል። ቮልዲሚር ዘለንስኪ ህጋዊ ፕሬዝዳንት ናቸው ያሉት የቀድሞ ጠቅላይ ሚኒስትር በወታደራዊ ህግ ስር ምርጫ ማካሄድ አንችልም ብለዋል። የቃላት እንካሰላንትያው የተጀመረው ትራምፕ ማክስ በፍሎሪዳ ማር አ ላጎ በሰጡት ጋዜጣዊ መግለጫ ላይ ዩክሬንን ተጠያቂ የሚያደርግ አስተያየት በሰጡበት ወቅት ነው። ትራምፕ ክህደት ሊሰማቸው ለሚችል ዩክሬናውያን የሚያስተላልፉት መልእክት ምን እንደሆነ በቢቢሲ ኒውስ ተጠይቀው ሲመልሱ እፎይታ ባለመኖሩ እንደተናደዱ ሰምቻለሁ። እንግዲህ ከዚያ በፊት ለ3 ዓመታትና ለረጅም ጊዜ እፎይታ ነበራቸው። ይህ በቀላሉ ሊፈታ ይችል ነበር ብለዋል። ትራምፕ በፍጹም ጦርነት መጀመር አልነበረበትም፣ ስምምነት ማድረግ ይቻል ነበር ሲሉ አክለዋል። ትራምፕ ፕሬዚዳንት ቭላዲሚር ፑቲን በየካቲት 2022 ዩክሬንን ለመውረር መወሰናቸውን አልገለጹም። ረቡዕ ዕለት ዘለንስኪ በኪየቭ ለጋዜጠኞች ብዙ የተዛቡ መረጃዎች እያየን ነው፣ እናም ከሩሲያ እየመጣ ነው። ለፕሬዚዳንት ዶናልድ ትራምፕ እንደ መሪ ያለኝ አክብሮት እንደተጠበቀ ሆኖ በዚህ የተሳሳተ መረጃ ውስጥ እየኖረ ነው ሲሉ ተናግረዋል። አክለውም ዩናይትድ ስቴትስ ፑቲንን ከዓመታት መገለል እንዲወጡ ረድታቸዋለች ብለው እንደሚያምኑ ተናግረዋል። ዓለም ከፑቲን ጋር ወይም ከሰላም ጋር የመሆን ምርጫ ገጥሞታል ያሉት የዩክሬኑ መሪ ሐሙስ በዩክሬን የዋሽንግተን መልእክተኛ ኪት ኬሎግ ጋር እንደሚገናኙ አስታውቀዋል። ቀደም ሲል ዘለንስኪ የትራምፕ የዩክሬንን የከበሩ ማዕድናት ለማግኘት ያደረጉትን ሙከራ ምንም አይነት የደህንነት ዋስትና አልሰጡም በማለት ውድቅ አድርገውታል። ትራምፕ የዩክሬንን ፕሬዝዳንት 4% ተቀባይነት ብቻ ነው ያላቸው በማለት ከዘለንስኪ ተወዳጅነት ውጪ የሆነ ጉዳይ ለመፍጠር ሞክረዋል። ነገር ግን በዚህ ወር በተሰበሰበው የህዝብ አስተያየት 57% ዩክሬናውያን በፕሬዝዳንቱ እንደሚተማመኑ መግለጻቸው ለቢቢሲ ተዘግቧል። በረቡዕ የትሩዝ ሶሻል ልጥፋቸው ትራምፕ በዩክሬን ያለውን ጦርነት ከኛ ይልቅ ለአውሮፓ በጣም አስፈላጊ ነው ብለው ተናግረዋል። የሚለየን ትልቅና የሚያምር ውቅያኖስ አለን ብለዋል። አውሮፓ በቀጠናው ሰላም ማምጣት ተስኗት ነበር ሲሉም አክለዋል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን በበኩላቸው ከጋዜጠኞች ጋር ባደረጉት ቆይታ ከትራምፕ ጋር ለመገናኘት ደስተኛ መሆናቸውን ተናግረዋል። የአውሮፓ ህብረት በበኩሉ በሩሲያ ላይ ተጨማሪ ማዕቀብ እንደሚጥል ተናግረዋል። አዲሱ ማዕቀብ የሩሲያ አልሙኒየምን እና በህገወጥ መንገድ ዘይት በማጓጓዝ የተጠረጠሩ በደርዘን የሚቆጠሩ መርከቦች ላይ ያነጣጠረ ነው። በተጨማሪም ብዙ የሩሲያ ባንኮችን ከዓለም አቀፍ የስዊፍት የክፍያ ስርዓት ያቋርጣሉ እና ተጨማሪ የሩሲያ ሚዲያዎችን በአውሮፓ እንዳይሰራጭ ይከለክላሉ። ውድ የኢትዮጵያ ዴይሊ ተመልካቾቻችን፣ ለዛሬ ይዘንላችሁ የቀረብነው ጠቃሚ ወቅታዊና አዲስ መረጃ ይህንን ይመስል ነበር። ሌሎች የኢትዮጵያ ዴይሊ መረጃዎችን ለማግኘት ይህንን ቻናል subscribe፣ like እና share ማድረግዎን አይዘንጉ። ሰናይ ጊዜን ተመኘሁ።